ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። የዛሬው ትምህርት የሚሆነው ማለት ነው ነፍሰ ጡር ሴት ምን ምን አይነት ነገሮችን ማድረግ አለባት የሚለውን ነገር እናያለን ማለት ነው። ውድ እህቶቼ ማለት ነው የወደፊት ህልማችሁ አርግዛችሁ ልጅ የመውለድ ራዕይ ስላላችሁ ማለት ነው ይህን ቪዲዮ እስከ መጨረሻው ተከታተሉት ማለት ነው፣ ይጠቅማችኋል ማለት ነው። በእርግዝና ወቅት ማለት ነው የእርግዝና ወቅት ክትትል በአግባቡ መደረግ አለበት ማለት ነው። የአልኮልና እጾችን አለመጠቀም ያስፈልጋል ማለት ነው። ጤናማ የአመጋገብ ስርዓት ማዳበር አለብን ማለት ነው። በባለሙያ ያልታዘዙ መድኃኒቶችን አለመውሰድ፣ የሰውነት ክብደትን የተስተካከለ ማድረግና በቂ እረፍት ማድረግ፣ ጭንቀት መቀነስ ማለት ነው። ፈሳሽ በደንብ መውሰድ ያስፈልጋል ማለት ነው። አደገኛ እርግዝና ምልክቶችን ማወቅ ያስፈልጋል። የአተኛኝ አቅጣጫን የተስተካከለ ማድረግ ያስፈልጋል ማለት ነው። ውርጃን ሊያስከትሉ የሚችሉ ምግቦችንና እንቅስቃሴዎችን መለየት ያስፈልጋል ማለት ነው። ጤናማ የእርግዝና ጊዜ እና ጤናማ ልጅ እንዲኖሮት በትኩረት ሁኔታዎችን መከታተል ተገቢ ነው ማለት ነው። ችግር ካለ ወደ ሐኪም ቤት ሂዶ ባለሙያን ማማከር ግድ ነው ማለት ነው። ሌላው የምናየው ምንድን ነው? የእርግዝና አደገኛ ምልክቶች የምንላቸው እነሱን እናያለን ማለት ነው። የእርግዝና አደገኛ ምልክቶች የምንላቸው እናያለን ማለት ነው። እርግዝና ላይ ከሆኑ ማለት ነው እርግዝና ላይ ከሆኑ እነዚህ አደገኛ ምልክቶች ምን ምን ናቸው የሚለው እናያለን ማለት ነው። በማህፀን ደም መፍሰስ በማንኛውም ወር ሲከሰት ይህ ምልክት አደጋን ያመለክታል ማለት ነው። በመጀመሪያዎቹ 3 ወራት ውርጃን ከከፍተኛ ሆድ ህመም ጋር አብሮ ሲከሰት ደግሞ ከማህፀን ውጭ የተከሰተ እርግዝና ሊሆን ይችላል። በመጨረሻዎቹ ወራት ሲከሰት የእንግዳ ልጅ ያለ ጊዜው ከማህፀን ግድግዳ እየተለቀቀ ሊሆን ይችላል ማለት ነው። ስለሆነም ወደ ሕክምና ተቋም በአፋጣኝ ይሄዱ ይለናል ማለት ነው። በጣም የከፋ ማቅለሽለሽና ማስመለስ በመጀመሪያ ወራት ላይ የተወሰነ ጠዋት ጠዋት የሚባባስና ማቅለሽለሽና ማስመለስ የሚጠበቅ ቢሆንም ከመጠን አልፎ ምንም ነገር ሆድ ውስጥ ቁጭ ማለት ሲያቅተው ግን አደገኛ ሁኔታ ነው ማለት ነው። የጽንስ እንቅስቃሴ መቀነስ ወይም መቆም፣ ጽንሱ ከእንግዳ ልጁ በቂ ምግብ እና በተለይ አየር ኦክሲጅን ሳያገኝ ሲቀር በመጀመሪያ የሚስተዋሉ ምልክቶች የእንቅስቃሴው መቀነስ ነው ማለት ነው። በድንገት እንቅስቃሴ ሲቀንስ ትንሽ ጉልበት የሚሰጡ የሚጠጡ ወይንም የሚበላ ነገር ቀመስ አድርጎ በጎን በመተኛት እንደገና እንቅስቃሴ መጀመሩን ያጣሩ። የማይመለስ ከሆነ ወደ ሕክምና ተቋም ይሄዱ ይለናል ማለት ነው። ከጊዜ በፊት የሚሰማ የመጫን ስሜት ማለት ነው። ይህ ከጊዜ ቀደም ብሎ ማለት ነው የመጣ የምጥ ስሜት ሊሆን ይችላል ማለት ነው። አብዛኛውን ጊዜ የመጀመሪያ ጊዜ እናቶች እውነተኛው ከሐሰተኛው የምጥ ስሜት ማለት ነው መለየት አይችሉም። የሐሰተኛው የምጥ ስሜት ጊዜ የማይጠብቅ በዘፈቀደና ቀስ በቀስ እየባሰ የሚሄድ የምጥ ስሜት ነው። በአንጻሩ እውነተኛ የምጥ መጠን በየ10 ደቂቃ ወይም ከዛ በታች እየደጋገመ ማለት ነው የሚመጣና ቀስ በቀስ እየተባባሰ የሚሄድ ነው ማለት ነው። የእንሽሪት ውሃ መፍሰስ፣ ያለ ጊዜው መፍሰስ ማለት ነው። ኃይለኛ ራስ ምታት፣ ከፍተኛ የሆድ ህመም፣ የእይታ ብዥታ ማለትም እንዲሁም የሰውነት ማበጥ እና እነዚህም በእርግዝና ምክንያት የሚመጣ የደም ግፊት በሽታ አስከፊ ደረጃ ላይ ሲደርስ የሚታዩ ምልክቶች ናቸው ማለት ነው። ትኩሳት፣ ይህ ደግሞ የተላላፊ በሽታዎች ምልክት ነው ማለት ነው። በእርግዝና ወቅት ማለት ነው ያስተዋሏቸው አደገኛ ምልክቶች ካዩ ማለት ነው በቀጥታ ወደ ሐኪም ቤት መሄድ ግድ ይለናል ማለት ነው። እሺ፣ ሌላው ምንድን ነው? ጽንስ ማቋረጥ ምን ጉዳት አለው የሚለውን እናያለን ማለት ነው። ጽንስ ማቋረጥ ማለት አንድ እርግዝና 28 ሳምንት ሳይሞላው የሚደረግ የጽንስ ማቋረጥ ሂደት ነው ማለት ነው። ሁለት አይነት ሲሆን እነሱም እናያለን ማለት ነው። ድህረ ጽንስ ማቋረጥ፣ ይህ በተለያዩ ምክንያቶች የተነሳ በራሱ ጊዜ የሚፈጠር የጽንስ ማቋረጥ ሲሆን ደህንነቱ የተጠበቀ ወይንም በሀገራችን በተፈቀዱ የጽንስ ማቋረጥ ዘዴ ነው። ደህንነቱ የተጠበቀ ማለት ምን ማለታችን ነው የሚለውን እናያለን ማለት ነው። በሙያው በሰለጠነ ባለሙያ፣ ደረጃውን የጠበቀ የሕክምና ተቋም፣ ደረጃውን የጠበቀ ወይንም ንጽህናውን የጠበቀ እቃዎች ወይንም መድኃኒቶች ሲሆን ከነዚህ ውጭ ከሆነ ደህንነቱ ያልተጠበቀ ጽንስ ማቋረጥ እንላለን ማለት ነው። ንጽህና የጎደለው ጽንስ ማቋረጥ የእናቲቱን ጤና አደጋ ላይ ሊጥል ይችላል ማለት ነው። ጽንስ ማቋረጥ የሚፈቀድባቸው ሁኔታዎች ምንድን ናቸው የሚለውን እናያለን። በመደፈር ወይም ከቤተሰብ የተረገዘ ከሆነ፣ የእርግዝናው መቀጠል ለእናትየዋ አስጊ ከሆነ፣ ጽንሱ የአካል ጉድለት ያለበት ከሆነ፣ ጽንሱ ማቋረጥ አስፈላጊ የሚሆንበት ሁኔታ ሲፈጠር ተገቢው የሕክምና ባለሙያ ማማከር ተገቢ ነው ማለት ነው። ጽንስ እንዲቋረጥ ካደረግን በኋላ የሚፈጠሩት ችግሮች ምንድን ናቸው የሚለውን እናያለን ማለት ነው። ከብልት ደም መፍሰስ፣ የሆድ ህመም፣ ማቅለሽለሽ፣ ማስመለስ፣ የራስ ምታት፣ ድካም፣ ኢንፌክሽንና የሆርሞን መዛባት፣ ይህም ጭንቀት፣ ድብርትና ያስከትላል ማለት ነው። የሆርሞን መዛባት ይህም ጭንቀት፣ ድብርት ያስከትላል ማለት ነው። የማህፀን ግድግዳ መጎዳት፣ የማህፀን በር ጉዳት፣ በቤት ውስጥ የምንጠቀም ከሆነ ሙሉ ለሙሉ ያለ መውረድ ማለት ነው። ስንፈተ ወሲብ፣ ተደጋጋሚ ውርጃ የምንፈጽም ከሆነ በእርግዝና ወቅት ደም መፍሰስ፣ ያለ ጊዜ መውለድ፣ ኪሎ ያነሰ ልጅ መውለድ፣ የማህፀን በር መላላት እነዚህን ችግሮች ይፈጥራል ማለት ነው። አሁን የምናየው ማለት ነው ጡት የማለብ ጥቅሙና የማለቢያ ዘዴውን እናያለን ማለት ነው። የታለበ የጡት ወተት በቤት ውስጥ ሙቀት በንጹህ ስፍራ ከ6 እስከ 8 ሰዓት እንዲሁም በማቀዝቀዣ ውስጥ ደግሞ ከ12 ሰዓት በላይ ሳይበላሽ መቀመጥና ለህፃኑ ሊሰጥ ይችላል ማለት ነው። ጡትን ማለብ በሚከተሉት ጊዜያቶች ሊጠቀሙ ይችላሉ ማለት ነው። እናት ከቤት ስትወጣ የጡት ወተቷን ለልጇ ትታ እንድትሄድ ያስችላል ማለት ነው። ይህ በተለይ በስራ ምክንያት የጡት ማጥባት ለሚያቋርጡ እናቶች ትልቅ ጠቀሜታ ይሰጣል ማለት ነው። ሲወለዱ ዝቅተኛ፣ በጣም ዝቅተኛ ክብደት ኖሯቸው ጡት መያዝ ለማይችሉ ህጻናት የጡት ወተት ለመስጠት ያስችላል ማለት ነው። በህመም ምክንያት ጡት መሳብ ለማይችሉ ህጻናት ማለት ነው የጡት ወተት በማንኪያ፣ ስኒ፣ ኩባያ ለመስጠት ያግዛል ማለት ነው። ከጡት መጥባት ጋር ተያይዞ የሚመጡ ችግሮችን ለመከላከል ይረዳል ማለት ነው። የጡት ወተት እንዴት ማለብ ይቻላል የሚለውን እናያለን። እጅን በደንብ በሳሙናና በውሃ መታጠብ፣ ለወተት ማለቢያ የሚሆነውን እቃ በደንብ ማጠብና መቀቀል ያስፈልጋል ማለት ነው። በአመች ሁኔታ በመቀመጥ ማለቢያውን እቃ ወደ ጡት አስጠግቶ መያዝ ያስፈልጋል ማለት ነው። አንዳንዴ ጡትን ማሻሸትና ሙቀት የሚሰጥ ልብስ መልበስ የጡት ወተት በደንብ እንዲፈስ ይረዳል ማለት ነው። የአውራ ጣትን በጡት ጫፍ ዙሪያ ካለው ጥቁር ክብ በላይ እና ሌሎችን ጣቶች በጡት ጫፍ ዙሪያ ካለው ጥቁር ክብ በታች ማድረግ። አውራ ጣትን እና የመጀመሪያዎቹን ሁለት ጣቶች ወደ ደረት ጫን ወይንም ገፋ ማድረግ። በመቀጠል ቀስ አድርጎ ወደ ጥቁሩ የጡት ክፍል ጫን ወይንም ገፋ ማድረግ። ጣቶችን በጡት ላይ ከብለል ማድረግ። ወተቱ መፍሰስ ሲጀምር ጠብ ጠብ እያለ ወይንም በደንብ ሊፈስ ይችላል። የሚፈሰውን ወተት በንጹህ ዕቃ ላይ ማጠራቀም ማለት ነው። ከመጠን በላይ ጡትን ማሸት የጡቱን ቆዳ እንዲቆጣ እና እንዲቆስል ያደርጋል። ስለሆነም ጥንቃቄ ያስፈልጋል። የጡት ጫፍን መጭመቅ ወተት እንዳይፈስ ያደርጋል። አውራ ጣትን እና ሌባ ጣትን በጡት ዙሪያ እያንቀሳቀሱ በመጫን እና በመልቀቅ ወተት ከሁሉም የጡት ክፍሎች እንዲፈስ ማድረግ ማለት ነው። አንደኛውን ጡት ከ3 እስከ 5 ደቂቃ ለሚሆን ጊዜ እና የሚወጣውን ወተት እስኪቀንስ ድረስ ማለብ እና ወደ ሌላኛው ጡት መዘዋወር፣ ከዛም ሌላኛውን ጡት ደግሞ ማለብ በአጠቃላይ ከ20 እስከ 30 ደቂቃ ሊፈጅ ይችላል ማለት ነው። ትክትክ ምንድን ነው? እሱንም እናያለን። ትክትክ ማለት የላይኛው መተንፈሻ አካል ህመም ሲሆን አየር መተላለፊያ ላይ የአተነፋፈስ ስርዓትን የሚያስተጓጉል ነገር ሲሆን የሚፈጠር ብን ብን የሚልና እረፍት የሚነሳ ሳል ነው። መንስኤው ምንድን ነው? እሱን እናያለን። የድምፅ ሳጥን እብጠት፣ ቫይረስና ሌሎችም ማለት ነው። ምልክቶቹ ምን ምን ናቸው የሚለውን እናያለን። ትኩሳት፣ የጎረነነ ድምፅ ማውጣት፣ ድምፅ ያለው አተነፋፈስ። የትክትክ ምልክቶች ማታ ላይ ሊበረታና እስከ 3 ቀን ሊቆይ ይችላል ማለት ነው። ተጋላጭ የሚሆኑበት ምክንያት አለ። ከእነሱ እስከ ስንት እስከ ስንት ነው እድሜያቸው እናያለን ማለት ነው። ከ6 ወር እስከ 3 ዓመት ያሉ ህጻናት፣ ምክንያቱም የአየር መተላለፊያ ቱቧቸው በጣም ጠባብ በመሆኑ ማለት ነው። ሐኪም ማየት ያለባቸው መቼ ነው? እነዚህ ነገሮችን ሐኪም ማየት ያለበት ለመተንፈስ ከተቸገሩ ማለት ነው። ለመዋጥ ከተቸገሩ፣ ከተለመደው ውጭ በፍጥነት ከተነፈሱ፣ ድካም ከታየባቸውና ሲተነፍሱ ከፍተኛ ድምፅ የሚያወጡ ከሆነ ነው ማለት ነው። ሐኪም ግዴታ ወደ ሐኪም ቤት መሄድ አለባቸው ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። የእስካሁኑ ትምህርት ይህን ይመስል ነበር ማለት ነው። በሌላ ትምህርት እስከምንገናኝ መልካም ቆይታ ይሆንላችሁ። በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።